ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። የአብይ አህመድ ሰራዊት በአማራ ክልል ከፍተኛ ኪሳራ እየደረሰበት ነው። ሰራዊቱ እየፈራረሰ መሆኑን የተለያዩ የፋኖ አመራሮች በመግለጽ ላይ ናቸው። ሰራዊቱ በአሁኑ ሰዓት በአማራ ክልል መንቀሳቀስ በማይችልበት ሁኔታ ላይ እንደሚገኝ ነው መረጃዎች የሚያመለክቱት። መስመራዊ መኮንኖች ሳይቀሩ ከአሃዳቸው እየተለዩ በመጥፋት ላይ መሆናቸውም ተመልክተዋል። በአሁኑ ሰዓት የአብይ አህመድ ከፍተኛ የጦር አዛዦች በአማራ ክልል መንገዶችን በመዝጋት የጠፉ መኮንኖችንና የሰራዊቱን አባላት በማፈላለግ ላይ እንዳሉም ነው የተገለጸው። የአብይ አህመድ አገዛዝ ለቀጣይ ጦርነቶች እየተዘጋጀ ባለበት በዚህ ወቅት የሚዋጋለት ሰራዊት እየከዳው መሆኑ ለአገዛዙ ከፍተኛ ራስ ምታት እንደሆነበትም ይነገራል። ይህንን ተከትሎም የመከላከያ ሰራዊት ካውንስል ስብሰባ መቀመጡ ታውቋል። ስብሰባ የተቀመጡትም በዋናነት በአማራ ክልል የደረሰውን ተከታታይ ሽንፈት ተከትሎ መሆኑን ነው መረጃዎች የሚያመለክቱት። በጉዳዩ ላይ ከዘውትር ተሳታፊያችን ጋር ቆይታ አደርጋለሁ። እንግዲህ እንደተጠበቀው የአብይ አህመድ ሰራዊት በአማራ ክልል መዋጋት ከማይችልበት አቅም ላይ ወይም ቁመና ላይ ይገኛል የሚል ነው እንግዲህ ከተለያዩ አቅጣጫዎች የሚወጡት መረጃዎች የሚያመለክቱት። አንከር ሚዲያ ከፋኖ አመራሮችም ከራሱ ከመከላከያ ሰራዊት በሚገኙ የተለያዩ ምንጮችን ማረጋገጥ እንደቻለው ሰራዊቱ በከፍተኛ ሁኔታ የመዋጋት ሞራሉ ወርዷል። ከዚህ በኋላ በየትኛውም ግዳጅ ላይ ለመሳተፍ የሚያስችል አቅም እንደሌለው ነው እየተነገረ ያለው። በአማራ ክልል ከውጊያ ባሻገር በራሳቸው ጊዜ ከየካምፑና ከሰፈሩባቸው ቦታዎች የሚጠፉ ሰራዊት አባላት ቁጥር ጨምሯል። አሁን ደግሞ ተራ ወታደር ብቻ ሳይሆን መስመራዊ መኮንኖች ጭምር ነው ወደ ተለያዩ የአገሪቱ አካባቢዎች እየጠፉ የሚገኙት። ለዚህም አሰሳ እየተደረገ እንዳለ ሰምተናል። ምን እየሆነ ነው? እንግዲህ የመከላከያ ከፍተኛ አዛዦች ያሉበት የሰራዊቱ ካውንስል ስብሰባ ተቀምጧል። እነ ብርሃኑ ጁላ ጉዳዩ አሳስቧቸዋል። ለቀጣይ ግዳጅ እየተዘጋጁ ነገር ግን ከወዲሁ ሰራዊቱ የመዋጋት ሞራሉ እየሞተ እንዳለ ነው የሚነገረው። ምን ማለት ይቻላል?
የመከላከያ ሰራዊት እኮ በምሽግ ካልተቀመጠ በስተቀር ወደ ከተሞች እንቅስቃሴ ሲያደርግ ትጥቁን አስረክቦ መሄድ ከጀመረ እኮ በርካታ ጊዜ ሆኖታል። ምናልባት አሁን ለአብዛኛው ለሲቪሉ ነዋሪ አዲስ ሊሆን ይችላል እንጂ በውጊያ ቀጠናዎች ላይ ላሉ የአማራ ተወላጆች ወደ ከተማ ሰራዊቱ ሲንቀሳቀስ ትጥቁን አስረክቦ ባንክ ሲሄዱ ትጥቃቸውን አስረክበው ነው። ወደ ከተማ አንዳንድ ጉዳዮችን ለማስፈጸም ሲሄዱ ትጥቅ አስረክበው ነው። ውጊያ ከሌለ በስተቀር በምሽግ በካምፕ ውስጥ ቢሆን የመሳሪያ መጋዘን ውስጥ ትጥቃቸውን አስቀምጠው ነው። በኋላ ውጊያ የስለላ ኃይሎች የተጠጋ የፋኖ ኃይል አለና ትጥቃቸውን ተረከቡና ወደ ውጊያ ቀጠና ተንቀሳቀሱ ሲባል ነው መሳሪያ የሚሰጣቸው። ይሄ 5-6 ወር ሆኖታል እኮ። አሁን ሰሞኑን ግን ምንድነው የሆነው? የመከላከያ አመራሮች ጭምር ከውጊያ ቀጠናዎች ከአጠቃላይ ከካምፖች እየጠፉ የፋኖ ኃይሎችን እየተቀላቀሉ ነው። እሱ ብቻ ሳይሆን ለቀው ወደ ቤተሰቦቻቸው እየሄዱ ነው። ስለዚህ መከላከያ እያደረገ ያለው ምንድን ነው? በየቦታው የፍተሻ ጣቢያዎችን አዲስ የፍተሻ ጣቢያዎችን አቋቁሞ በተለይ በዋናነት የወታደራዊ ምሽጎች ባሉበት አካባቢ ባሉ የመኪና መንገዶች ላይ መኪኖች ሲንቀሳቀሱ ኬላ ዘርግቶ በደንብ የጠነከረ ፍተሻ እያደረገ ነው። ሰራዊቱ እንዳይጠፋ ጥረት እያደረገ ያለው ግን ሊቆጣጠረው አልቻለም። አሁን በዚህ 2 እና 3 ቀን ደግሞ ከመከላከያ ጎን ለጎን የስርዓቱን ለማቆም ከፍተኛ ጥረት እያደረጉ ያሉ የሚኒሻ አባላት፣ የአድማ ብተና አባላት፣ የፖሊስ አባላት ትጥቃችሁን አስረክቡ፣ እናንተ ለፋኖ መረጃ ትሰጣላችሁ፣ በውጊያ ሰዓት ወዲያው ትሸሻላችሁ፣ አጋጣሚውን ተጠቅማችሁ መሳሪያ ይዛችሁ ከፋኖ ጋር ትቀላቀላላችሁ፣ ስለዚህ መሳሪያ አስረክቡ በማለት ከፍተኛ ፍጥጫ ውስጥ ነው ገብቶ ያለ። እኛ እንታመን ሆነን ነው ወይ ከመከላከያ ጋር እኩል እየሞትን እያለን ነገር ግን መሳሪያችሁን አስረክቡ ተብለን መጠየቃችን አግባብነት የለውም። ስለዚህ አደጋም ይደርስብናል። በአብዛኛው ከተሞችን ጥበቃ እያደረግን ያለ ነው። ራሱ የመከላከያ ሰራዊትን ምሽጎች ራሱ ጥበቃ እያደረግን ያለ ነው። እኛ የአድማ ብተናና የሚሊሻ ኃይሎች ሆነን እያለ ትጥቃችሁን አውርዱ ማለት እኛ እንድናልቅ ስለሆነ ትጥቃችን አንፈታም በማለት በበርካታ ቦታዎች ላይ ግጭቶች ተከስተዋል። ይህን ግጭት እንግዲህ ለማብረድ ከፍተኛ ጥረት እያደረገ ነው። ይህ ጉዳይ ለመከላከያ ካውንስሉ ከፍተኛ ወታደራዊ አመራሮች ደርሶ በአዲስ አበባ ከተማ ጀነራል ብርሃኑ ጁላ የሚመሩት የመከላከያ ካውንስል በዚህ ጉዳይ ላይ ከፍተኛ ስብሰባ ተቀምጠዋል። ነገር ግን በዚህ ሊፈታ የሚችል ችግር አይደለም። ምክንያቱም ይሄ መከላከያ ሰራዊት ለ7 ዓመታት ምክንያት አልባ ውጊያ ሲያደርግ ነው የቆየው። እኔ እንዲያው ምን አይነት ጥንካሬ ቢኖራቸው ነው? እንዴት አንድ ሰው ያለማቋረጥ 7 ዓመት ሙሉ በትግራይ ሲያልቅ በኦሮሚያ፣ በኦሮሚያ ሲያልቅ በሶማሌ፣ በሶማሌ ሲያልቅ በአማራ ክልል፣ አሁን ደግሞ ለቀጣይ ሌሎችን ጦርነቶች እያዘጋጀለት ያለ ስለሆነ ሰራዊቱ በአጠቃላይ ተስፋ ቆርጦ ጭንቀት ውስጥ ነው ያለው። በምን አምልጬ ወደ ቤተሰብ ሄድኩ፣ በየትኛው ውጊያ ላይ ለፋኖ በሰላም እጄን በሰጠው እያለ የሚጨነቅበት ስለሆነ ምንም ስብሰባ ቢያደርጉም ውጤት ያመጣል የሚል እምነት የለኝም። ነገር ግን አሁን እነሱ ያሰጋቸው የመስመራዊ መኮንኖችና የውጊያ አመራሮች በአሁኑ ሰዓት እየጠፉ ከፋኖ ጋር እየተቀላቀሉ መሆኑ እጅግ በጣም አስግቷቸዋል ማለት ይቻላል። መሳይ።
ይህ በእንዲህ እንዳለ በአማራ ክልል ለህልውና የሚደረገው ተጋድሎ ተጠናክሮ እንደቀጠለ ነው። ጎንደር፣ ጎጃም፣ ሸዋ፣ ወሎ ከፍተኛ ድል የተገኘባቸው አውደ ውጊያዎች መመዝገባቸውን ነው ከየቀጠናው ከሚደርሱን መረጃዎች ለማወቅ የተቻለው። በሰሜን ሸዋ ምንጃር አካባቢ የኦሮሚያ ልዩ ኃይል አባላት የተሳተፉበት ውጊያ የተደረገ ሲሆን ከ10 በላይ የኦሮሚያ ልዩ ኃይል አባላት በምርኮ መያዛቸውን ነው በመረጃው ላይ የተመለከተው። በጎንደርም እንደዚሁ ተከታታይ ድል እየተጎናጸፈ የሚገኘው የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ ዛሬም በተለያዩ አውደ ውጊያዎች የአገዛዙ ሰራዊት ላይ ከፍተኛ ድል እንዳገኘ ከቀጠናው የደረሰን መረጃ ያመለክታል። በአማራ ክልል ወቅታዊ የህልውና ተጋድሎ ዙሪያ ያሉትን መረጃዎች ባጭሩ ሊያቀርብልን የዘውትር ተሳታፊያችን መስመር ላይ ይገኛል።
በአማራ ክልል በተለይ በዚህ 2ና 3 ቀናት ውስጥ ከ15 ያላነሱ ከባድ የውጊያ ቀጠናዎች ተከፍተው የፋኖ ኃይሎች በመከላከያ ሰራዊቱ ላይ በአጠቃላይ በአብይ አህመድ ጥምር ጦር ላይ ከፍተኛ ማጥቃት ፈጽመው በርካታ ድሎችን ተጎናጽፈዋል። በተለይ በዋናነት ከደጀን እስከ ምንጃር ድረስ የዘለቁ፣ ከመተማ እስከ ላሊበላ አካባቢ በአጠቃላይ በሁሉም የአማራ ክፍለ ሀገሮች ያሉ የፋኖ አደረጃጀቶች ከባባድ ጥቃቶች በመፈጸም ድሎችን እየተንበሻበሹ ገኙት። አሁን ዛሬ በአምባሰል ወረዳ ቄንቴሪ በሚጠቀሰው አካባቢ በተለይ በዋናነቱ መገንጠያ በተባለው አካባቢ ባደረጉት የደፈጣ ጥቃት በኮንቮይ ሲንቀሳቀስ የነበረ የመከላከያ ሰራዊት ከፍተኛ ድምሰሳ ተፈጽሞበት ከ30 በላይ የሰራዊቱ አባላት ሙትና ቁስለኛ ሲሆኑ ከ20 በላይ ክላሽ መማረክ ተችሏል። በርካታ ፈንጂዎችን እንዲሁም የወታደራዊ ትጥቆችን መማረክ መቻላቸውን ነው ያስታወቁት። እንዲሁ በሰሜን ሸዋ በምንጃር ሸንኮራ ወረዳ ሳማሰንበት ወለንጭቲ አካባቢ ማለት ነው። ሳማሰንበት ተብሎ የሚጠቀሱ አካባቢ የመጣ በርካታ ኮማንዶ መከላከያ ሰራዊት ኃይል ፋኖን ለመክበብ እንቅስቃሴ ቢያደርግም የአገዛዙ ጦር እንደመጣባቸው የፋኖ ኃይሎች ቀድሞ መረጃ በማግኘታቸው ባደረጉት የቦታ ይዞ በመጠበቅና ገዳይ መሬት ላይ ልፍቶ በመጠበቅ የመጣውን የኮማንዶ ኃይል ከፍተኛ ምት መተውበት በርካታ የመከላከያ ሰራዊት አባላት ተደምስሰው በርካታ ስንቅና ትጥቅ መማረክ መቻላቸውን ነው የደረሰኝ መረጃ የሚያመላክተው። በኋላ ይህንን ከ70 በላይ የሞተባቸውን የመከላከያ ሰራዊት ሌላው ደግሞ ተበትኖ ወደ ሞጆና ናዝሬት አካባቢ በመሸሸቱ የኦሮሚያ ክልል ልዩ ኃይል በከፍተኛ ከመከላከያ ያልተናነሰ ትጥቅና ስንቅ ይዞ ያንን አካባቢ ለመቆጣጠር እንቅስቃሴ ቢያደርግም የፋኖ ኃይሎች አሁንም ተጠናክረው በመጠበቅ ሂዶ የነበረውን የኦሮሚያ ልዩ ኃይል መክተው በመመለስ ያንን አካባቢ ላለማስደፈር ከፍተኛ ጥረት እንዳደረጉ ነው። በዚህም ከ70 በላይ የመከላከያ ሰራዊት አባላት ከመገደላቸው በተጨማሪ ብሬኖች፣ ድሽቃዎች፣ ሞርተሮች እንዲሁም በርካታ ክላሽንኮቭ መሳሪያዎች መማረካቸውን ነው የደረሰኝ መረጃ የሚያመላክተው። በዚሁ በምንጃር ሸንኮራ ቀጠና ከሰም አካባቢ ሞሰደቢና አርባምባ በተባለ አካባቢ አሁንም ሰፊ የውጊያ ቀጠና ያካለለ በፋኖ ኃይሎችና በመከላከያ ሰራዊት አባላት መካከል ውጊያ እየተደረገ እንደሆነ ነው የደረሰኝ መረጃ የሚያመላክተው። በሌላ ዜና ከባድ ውጊያ ሲደረግበት የሰነበተው የምዕራብ አርማጭሆ እና የታች አርማጭሆ ወረዳዎች እና ከመተማ ድረስ ዘልቆ የነበረው በሱዳን ኮሪደር አካባቢ ወይም በኢትዮ ሱዳን የድንበር ከተሞች አካባቢ በፋኖ ኃይሎች ድል አድራጊነት 10 ወታደራዊ መኪኖችን በመማረክ አንደኛ፣ ሁለተኛና ሶስተኛ ሬጅመንቶችን ከነአመራሮቹ ክፍለ ጦር በተለይ በዋናነት በመደምሰስ ከፍተኛ ድል መጎናጸፋቸው ይታወቃል። ይህን ድል ከተጎናጸፉ በኋላ ሌላ እስከ 77 ከ78ኛ ክፍለ ጦር ሌላ ኃይል በዛሬው ዕለት ይህንን በፋኖ ቁጥጥር ስር የነበሩ አካባቢዎችን ለመቆጣጠር ጥረት ቢያደርግም የአጣና ዋሴ ክፍለ ጦር ከሌሎች በአካባቢ ከሚገኙ ክፍለ ጦሮች ጋር በጋራ በመሆን ከፍተኛ ምከታ በማድረግ በዚሁ አካባቢ ከ170 በላይ በዛሬው ዕለት የመከላከያ ሰራዊት አባላት ሲገደሉ ሁለት ሬጅመንቶችን ሙሉ በሙሉ መደምሰስ መቻላቸውና 45 የመከላከያ ኃይሎች መማረካቸውን ነው የደረሰኝ መረጃ የሚያመላክተው። በዚህ አካባቢ በአጠቃላይ ከመተማ ከተማ ውጪ ያሉት የምዕራብ አርማጭሆና የታች አርማጭሆ ወረዳ ከተሞች በሙሉ በፋኖ ኃይሎች ቁጥጥር ስር በመግባቱ የመከላከያ ሰራዊት አባላት ሸሽተው ወደ ላይ አርማጭሆ ወደ ከሳንጃን ለቀው ወደ ክምር ትክል ድንጋይ አካባቢ እየሸሹ እንደሆነና በበርካታ የውጊያ ቀጠናው ሽንፈት የደረሰበት የመከላከያ ሰራዊት አባላት ወደ አንድ አካባቢ እየተሰባሰበ እንደሆነ ነው መረጃዎች የሚያመላክቱት። እንዲሁም በትናንትናው ዕለት በሊቦ ከምከም ወረዳ በጣም ከፍተኛ ውጊያ እየተደረገ እንደሆነና በዚህም የሁለት የፋኖ ክፍለ ጦሮች የመጣውን የመከላከያ ሰራዊት አባላት መክተው መመለሳቸውን፣ ሌላው በሀሲን ጉርቲን በማዕከላዊ ጎንደር አለፋ ጣቁሳ ወረዳ ሀሲን ጉርቲን የሚባል የፋኖ ጠንካራ ይዞታ አለ። ከመኮንታ አካባቢ እና ከደልጊ አካባቢ ተንቀሳቅሶ የነበረው ሀሲንን ለመቆጣጠር ጥረት ያደረገው የመከላከያ ኃይል ተመቶ እንደተመለሰና ቦታውን በፋኖ ኃይሎች ቁጥጥር ስር እንደገባ ለማወቅ ተችሏል።